ሰላሙላሂ አለይካ ወራህመቱላሂ ወበረካቱ። ውድና የተከበራችሁ ክቡራን ቤተሰቦች፣ የዜድኔ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ሰላም ናችሁልኝ? ያላችሁልኝ? በጣም ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ፣ ሰሞን የሚያሳዝን ቪዲዮዎች ናቸው ይዤያቸው የምመጣው እና ኢንሻአላህ ሁላችሁም ጥንቃቄ እንድታደርጉ ነው ማለት ነው። እና አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ብዝት ያድርግልኝ። በስደቱ ዓለም ላይ የምንኖሩ እህት ወንድሞቼ አላህ ይጠብቅልኝ። ለቻናሌም እንዲሁም አዲስ ከሆናችሁ subscribe፣ like በማድረግ አበረታቱኝ ማለት ነው። በ comment ሀሳባችሁን የምትሰጡ እህቶቼ አመሰግናለሁኝ። እና ዛሬ ደግሞ ይዤ የመጣ ቪዲዮ ያሳዝናል ማለት ነው። ይሄ የምታዩት ሳዑዲ አረቢያ ጀዛን የሚባል ሀገር ነው ማለት ነው። ሱብሃነላህ በጣም ያሳዝናል። ይህን ሰሞን የምናያቸው ነገሮች እንግዲህ አላህ ሱብሓነሁ ወተዓላ ይዘንልን፣ እሱ አዛኝ ሩህሩህ ጌታ ነው እና ይዘንልን፣ እንደ ጥፋታችን እንደ ክፋታችን ሳይሆን እሱ በረህመቱ ይዘንልን ማለት ነው። ይሄ የምታዩት ሳዑዲ አረቢያ ጀዛን የሚባል ሀገር ነው። ዛሬ በጣለው ዝናብ የምታዩት ሱብሃነላህ በሰማዩ ላይ የሚታየውን ነገር እያያችሁት ነው። ቪዲዮ ላይ ዝናቡ ራሱ ብዙ ዝናብ ነው የጣለው ማለት ነው። እንደምታዩት ምስሉ ላይ በጣም በጣም ነው ጎርፍ ሁላ አለ ማለት ነው። እና ወንድሞቼ በተለይ መዝራ አካባቢ የሚሰሩ ወንድሞቼ አላህ ይጠብቃችሁ። ግን ሰበቡን ያው እራሳችሁን ጠብቁ። በመዝራ ላይ የሚሰሩ፣ ውጭ ላይ እንደዚህ መዝራ ምናምን የሚሰሩ ወንድሞቼ የራሳችሁን ጠብቁ። አላህ ይጠብቃችሁ። በተረፈ እና በጣም ያስፈራል። በዚህ ሰሞን የምናየው ነገር እውነት ለመናገር ያስፈራል። አላህ ይዘንልን፣ እሱ አዛኝ ነው ጌታችን ይዘንልን እንጂ እኛ ደካሞች ባሪያዎች ነን እና በጣም ያስፈራል በእውነት የዚህ ሰሞን የምናየው በሀገራችን ላይ እንዲሁም ይሄው በሳዑዲ አረቢያ ጀዛን በሚባለው ሀገር ላይ የታየው ነገር ያስፈራል። ውድ ቤተሰቦች ሁላችንም ባያለንበት ዱዓ እናድርግ፣ ዱዓ አድርጉ ማለት ነው። ኢንሻአላህ ዱዓ ቁጣን ይመልሳል። ዱዓ አድርጉ ሁላችሁም ውድ ቤተሰቦቼ ሀገራችንንም ሰላም እንዲያደርግልን በቃ በሁሉም ጋር አላህ ሰላም ያምጣልን። እና እንዲሁም ዛሬ ተለቆ ባየሁት እንትን ላይ ቪዲዮ ላይ በወረባቦ የሚባል ሀገራችን ማለት ነው የመሬት መንሸራተትና ሱብሃነላህ ባለፈው በደሴና በሰዳማ በጎፋ በታየው መሰረት ትናንትናም በወረባቦ በምትባለው ሀገር ላይ በየሀገሩ እያዳረሰው ነው ማለት ነው። ሱብሃነላህ እና ይሄ ምልክት ታይቷል ማለት ነው። የአላህ ያስፈራል ወላሂ ስለ ቂያማ ደረሰብን እንዴ! ሱብሃነላህ በጣም ነው የሚያስፈራው። ይህን ሰሞን በምናያቸው ሁላችንም ወደ ራሳችን
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره
አድርጉት።
ونعوذ بالله من شرور أنفسنا ومن سيئات أعمالنا.
ተጠንቀቁ ማለት ነው። እናንተ
من يهده الله فلا مضل له ومن يضلل فلا هادي له.
እንደዚህ መረጃ
وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثره إلى يوم الدين. وبعد، فإن أصدق الحديث كلام الله، وخير الهدي هدي رسول الله صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. رب يسر ولا تعسر أونك يا كريم. وبعد، يقول الله تعالى في محكم آياته بعد أعوذ بالله من الشيطان الرجيم: وذكر فإن الذكرى تنفع المؤمنين.
ويقول رسول الله صلى الله عليه وآله وسلم: اتق الله حيثما كنت وأتبع السيئة الحسنة تمحوها وخالق الناس بخلق حسن. رواه البخاري ومسلم. ውድ የተከበራችሁ የተወደዳችሁ ጀማዓዎቻችን፣ ዛሬ ኢንሻአላህ የምነጋገረው ስለ ጠሃራ በተሰኘው ደርስ ላይ ነው። ዛሬ የምናየው ኢንሻአላህ ጠሃራን በተመለከተ ነው። ጠሃራ እንግዲህ ብዙ ጊዜ ብዙዎቻችን ልብ የማንለው የሆነ ትኩረት የማንሰጠው የሆነ አንድ የዒባዳ አካል ነው። እኛ ብዙ ትኩረት አናደርግበትም፣ ብዙ ጥንቃቄ አናደርግም፣ ሰዎች ሲያደርጉ አይታይም። ላኪን በጣም ትልቅ ትኩረት ልንሰጠው የሚገባው አንዱኛው የዒባዳ አካል ነው። ነገ የውመል ቂያማ ብዙ ሰዎች ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ከኔ ኡመቶች በጣም ብዙ የተዋረዱ ሆነው ይታያሉ ብለዋል። እንደዚሁም ያኒ በጦሃራ ስነ ስርዓታቸው ወይም አዳባቸው በተመለከተ በጣም ብዙ ኡመቶቼ ኪሳራ ላይ ወድቀው ይታያሉ ብለዋል። አላህ ይጠብቀን። እንግዲህ ጠሃራ ሲባል ያኒ ሁለት አይነት ጠሃራ አለ። ቅስማን ነው፣ ሁለት part አለው ወይም ሁለት አይነት ነው አለው። ሁለት አይነት ነው ጠሃራ። አላሁ ስብሓነሁ ወተዓላ የመጀመሪያው ጠሃራ አጠሃረቱል ዋጅባ የምንለው ቢልኪታብ ወሱና፣ በሱናም በቁርአንም ዋጅብ የሆነው ግድ የሆነው የጠሃራ አይነት አለ። አላሁ ስብሓነሁ ወተዓላም በቁርአን في سورة المائدة ቁጥር 6 ላይ وإن كنتم جنبا فاطهروا ይላል። وكذلك ሱረቱል ሙደሲር ላይም وثيابك فطهر ይላል። በተለያዩ ሱራዎች ላይ አላህ ስብሓነሁ ወተዓላ إن الله يحب التوابين ويحب المتطهرين مفاتيح الصلاة الطهارة يعني ነቢ ሰለላሁ ዐለይሂ ወሰለም ደግሞ ይህን ይሉናል። የሰላት እንግዲህ ሚፍታህ ወይም ቁልፍ ምን ይላሉ ነቢ ሰለላሁ ዐለይሂ ወሰለም? አጠሃራ ጠሃራ ነው ይሉናል። እንደዚሁም ላ ትቅበሉ ሰላቱ ቢገይሪ ጠሁር፣ እንደዚሁም አጠሁሩ ሸርጡል ኢማን በተለያየ ሐዲስ ወይም በተለያየ አላሁ ስብሓነሁ ወተዓላ ሱራዎች ላይ ስለዚህ ዋጅብ ስለሆነው ጠሃራት ስለሚገባን አካል አላሁ ስብሓነሁ ወተዓላ ይነግረናል። እሱም አንድ ሰው ጀናባ የምንለው ነው። አንዱ ጠሃራ የምንለው እንግዲህ ባጢንያና ዛሂርያ አለ። አሁን ዛሂሪ የምንለውና ባጢኒ የምንለውን እናየዋለን ኢንሻአላህ። ውስጣዊና ውጫዊ የሆነ ጠሃራ ማለት ነው። አላሁ ስብሓነሁ ወተዓላ እንግዲህ ጀናባን በተመለከተ አላህ ወኢን ኩንቱም ጁኑበን ፈጠሀሩ፣ ጀናባ ከሆናችሁ ተጸዳዱ ብሏል አላህ ስብሓነሁ ወተዓላ። እንደዚሁም አላሁ ثيابك ፈጠሂር፣ ልብስህንም አጽዳ ብሏቸዋል አላህ ስብሓነሁ ወተዓላ ፊ ሱረት አልሙደሲር አይ ፈቀሲር ብለው የሚፈስሩትም ብዙ ዓሊሞች አሉ። እንደዚሁም አላሁ ስብሓነሁ ወተዓላ ማንን ነው የሚወደው? አላህ ማንን ባሪያ ይወዳል? ተዋብ ያኒ የይቅርታ የሚያደርጉ ወይም ተውበት የሚያደርጉትን አላህን ስብሓነሁ ወተዓላ ይቅርታ የሚማጸኑትን ባሮችና ከቆሻሻ ነገር ደግሞ የሚጸዱትን ባሮች ዩሒቡ ተዋቢን ወዩሒቡ ልሙተጠሂሪን፣ እንደዚሁም የሚጸዳዱ ከቆሻሻ ነገር ከወንጀልም ሊሆን ይችላል። ወከዛሊክ ዛሂርያ ያኒ ልብስ ወከዛሊክ በደናቸውን አካሎቻችንን ልብሶቻችንን ከሚያቆሽሹ ወይም ከሚነጅሱ ነገሮችም መጠሃራት መጸዳዳት በተመለከተም አላህ እንደዚህ የሚጸዳዱትን ሰዎች ይወዳቸዋል ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ የሶላት መክፈቻዋ ጠሃራ ናት ይላሉ። ፋቲሑ ሰላት ጠሃራ። እንደዚሁም አላህ ስብሓነሁ ወተዓላ ትልቅ ዋጋ የሰጠው ነገር ጀናባ ከሆነ በኋላ አንድ ሰው በህልሙ ሊሆን ይችላል። ህልም በምናሙ ተኝቶ ወይም ተኝታ ልታይ ትችላለች። በዛ ሰዓት ብዙ ሰው እስቲንጃ አድርገው ወደ ሰላት የሚሄዱ ሰዎች እንዳሉ ብዙ information እየሰማን ነው። እዚህ ጥያቄዎችም እንደዚሁ የተጠየቀ ነው። ይህ በጣም ትልቅ የሆነ ወንጀል ነው፣ ትልቅ ስህተት ነው። አላህ ስብሓነሁ ወተዓላ እንድንታጠብ ነው ያዘዘን። ስለዚህ ሙሉ አካሎቻችንን ነው ማጠብ የሚገባን፣ ግልጽ ነው። እንደዚሁም ደግሞ لا قال النبي صلى الله عليه وسلم لا تقبل الصلاة بغير طهور፣ يعني ሰላት ተቀባይነት የለውም ከጠሃራ ውጭ ሆኖ። ሙስሊም ባወራው ሐዲስ بغير طهور يعني ካለ ንጹህ ካለ መሆን ወይም ሳይጠሃራ፣ ጠሃራ ሳያደርግ ልብሱ ሊሆን ይችላል፣ አካሉ ሊሆን ይችላል፣ በደናችን ሰውነታችን፣ وكذلك የምንሰግድበት ቦታም ሊሆን ይችላል፣ ምንጣፍም ሊሆን ይችላል። ያ ጠሃራ መሆን መቻል አለበት። ከዛ ውጭ ከሆነ ሶላቱ ተቀባይነት የለውም።